ادْعُ إِلَىٰ سَبِيلِ رَبِّكَ بِالْحِكْمَةِ وَالْمَوْعِظَةِ الْحَسَنَةِ وَجَادِلْهُم بِالَّتِي هِيَ أَحْسَنُ ۚ إِنَّ رَبَّكَ هُوَ أَعْلَمُ بِمَن ضَلَّ عَن سَبِيلِهِ وَهُوَ أَعْلَمُ بِالْمُهْتَدِينَ.
رسوله الأمين وعلى آله وصحبه أجمعين، أما بعد. عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وعلى آله وسلم. عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وعلى آله وسلم: إذا جلس بين شعبها الأربع ثم جهدها فقد وجب الغسل. وفي لفظ وإن لم ينزل، أي وفي لفظ لمسلم وإن لم ينزل. عن أبي هريرة رضي الله عنه قال، كأبو هريرة رضي الله عنه የተዘገበ የሆነ ዘገባ ነው። قال على أبو هريرة قال رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم አሉ፣ إذا جلس بين شعبها الأربع، إذا جلس በተቀመጠ ጊዜ፣ بين መካከል፣ شعبها በቅርንጫፎቿ መካከል፣ الأربع በአራቶቹ ቅርንጫፎቿ መካከል በተቀመጠ ጊዜ፣ አይ ግንኙነት አድራጊ የሆነው አካል ወንዱ በሴቷ አራቶቹ ቅርንጫፎቿ ማለት ነው መካከል በተቀመጠ ጊዜ። ይህ ሲባል ማለት ነው የተፈለገው በቀጥታ ማለት ነው ሰውየው ማለት ከላይ ከሴትዮዋ ማለት ነው ከስር ሁና ከላይ ማለት ነው እሱ በተቀመጠ ጊዜ ሲባል ዝም ብሎ ቁጭ ባለ ጊዜ ማለት አይደለም። የተፈለገው ማለት ነው በዚህ ኪናያ አን ጅማዕ ነው፣ ግንኙነት ማለት ነው ባደረገ ጊዜ ለማለት ነው የተፈለገው። ثم جهدها ከዚያም በኋላ ደግሞ ካታገላት ሲባል أي إذا أولج ذكره في فرجها أو في فرجها ብልቱን ከብልቷ ጋር ማለት ነው ባገናኘ ጊዜና በታገላት ጊዜ ብሎ ማለት ይህ ነው ማዕናው። በታገላት ጊዜ ብሎ ማለት አይ ብልቱን ከብልቷ ጋር አገናኝቶ ማለት ነው በታገላት ጊዜ ማለት ነው። በአራቶቹ ቅርንጫፎቿ ሲባል ሁለት እግርና ሁለት እጅ አራት ቅርንጫፎች ናቸው። በእነዚህ መካከል በተቀመጠ ጊዜ ከዚያም በኋላ ብልቱን ከብልቷ ጋር ማለት ነው አቆራኝቶ ማለት ነው የዛኔ በታገለ ጊዜ ነው ማዕናው። ثم جهدها فقد وجب الغسل، فقد وجب በእርግጥ ግድ ሆኗል፣ الغسل ትጥበት የዛኔ ግድ ሆኗል አሉ። وفي لفظ በሌላኛው ቃል ውስጥ ደግሞ አይ በሌላኛው ዘገባ لمسلم ኢማም ሙስሊም ለዘገበው ለሆነው በሌላኛው ዘገባና ቃል ውስጥ ደግሞ وإن لم ينزل أي وإن لم يخرج منه المني መንይ ማለት ነው ከሱ ባይወጣና ባይወርድና ባይፈስም እንኳን፣ وإن لم ينزل ባያፈስም እንኳን ማለት ነው። ምንን? ፍትወት ጠብታንና መንይን ባያፈስም እንኳን ማለት ነው። የዛኔ ብልቱን ከብልቷ ጋር ካገናኘ ከዚያም በኋላ ከላይ ማለት ነው በአራቱ ቅርንጫፏ ላይ ከተቀመጠ ካታገላት፣ አይ ሲባል ብልቱን ከብልቷ ጋር ካቆራኘ የዛኔ ትጥበት ግድ ይሆናል ማለት ፍትወት ጠብታ ባያፈስም እንኳን ማለት ነው። ግልጽ ይመስለኛል ኢንሻአላህ። ባለፈው ይህ ጥያቄ ተነስቶ ነበር አይደል? በሌላኛው ዘገባ ላይ ደግሞ إذا التقى الختانان فقد وجب الغسل የሚል ሌላ ዘገባ ደግሞ ሁለቶቹ ማለት የግርዛት ጫፎች ከተገናኙ የዛኔ ትጥበት ግድ ይሆናል። መገናኘቱ ብቻ ማፍሰሱና ማለት ፍትወት ጠብታው መፍሰሱ መስፈርት አይሆንም ማለት ነው። ግልጽ ይመስለኛል ኢንሻአላህ። طيب እዚህ ጋር ይህን ሐዲስ በተመለከተና ወይም ከዚህ ሐዲስ የምንገነዘበው የሆነውን ማለት ነው ግንዛቤን አስመልክቶ ሰለፎች ምን ብለዋል የሚለውን ስንመለከት ለሁለት ተከፍለዋል። መዝሀቡል ጅምሁር ወመዝሀቡል አቀል አው ወመዝሀቡል አቀል ማለት የብዙሃኖቹ ዑለሞችና ሊቃውንቶች ማለት ነው አቋምና የሰለፎች ማለት ከሰለፎች ምን ሰለፍ በመቀጠል ደግሞ የአነስተኞቹ ማለት ነው አቋም። ብዙሃኖቹ ዑለሞችና ጅምሁሩ ዑለማ ማለት ነው ትጥበት ግድ ነው ነው የሚሉት وإن لم ينزل ባያፈስም እንኳን። አቀሎቹ ወይ አቀሎቹና አነስተኞቹ ደግሞ ማለት ምንድን ነው የሚሉት? አይ ትጥበት ማለት ነው ግድ አይሆንም ይላሉ። ሐታ ከሰሃቦች ራሱ ትጥበት ግድ አይሆንም የሚልን አቋም ያንጸባረቁ አኢማዎች አሉ ሞልተዋል። በል ሁለቶቹ ኹለፋኡ ራሺዲን ከተባሉት ሁለቶቹ ዑስማን ወዓሊ ረዲየላሁ ዐንሁማ ሁለቶቹ كما في صحيح البخاري፣ ሶሒህ ቡኻሪ ላይ እንደጸደቀው ማለት ነው ሁለቶቹ በቀጥታ ማለት ነው አቋማቸው ምንድን ነው?
አይ መታጠብ ግድ አይሆንም እስካላፈሰሰ ድረስ የሚል አቋም አንጸባርቀዋል። ጅምሁር ዑለማ ግን ዋጅብ ነው፣ ግዴታ ነው የሚሉት። ኡበይ ብን ከዕብም እንደዚሁ ማለት ነው ሰሓቢ ነው። እሱም መታጠብ ግድ አይደለም ይላል። በመቀጠልም ደግሞ ጠልሐቱ ብን ዑበይድላህ ተብሎ የሚጠራውም እንደዚሁ من العشرة المبشرين بالجنة ከአስሮቹ ማለት ነው በጀነት ከተበሸሩት ከሆኑት አካላቶች ውስጥ አንዱ ነው። እሱም ማለት ነው ግድ አይደለም የሚልን አቋም ማለት ነው አንጸባርቋል። ትጥበቱ ማለት ነው ፈሳሽ ወይም ፍትወት ጠብታ እስካልፈሰሰ ድረስ ማስረጃቸው ሶሒህ አልቡኻሪ እና ሶሒህ ሙስሊም ላይ የጸደቀ የሆነው ዘገባ ነው። ያም ደግሞ ማለት ነው መልእክተኛው ሰለላሁ ዐለይሂ ወሰለም ቃል يغسل ما مس المرأة ልብ በሉ እዚህ ጋር يغسل ما مس المرأة ويتوضأ ويصلي የሚል ዘገባ። ሴትዮዋን የነካት የሆነውን part የሰውነት ክፍሉን ብቻ ያጥባል። ከዚያም በኋላ ማለት ነው ውዱኡን አድርጎ ሶላት ይሰግዳል እንጂ ትጥበት ግድ አይደለም የሚልን ነገር ያስገነዝባል አይደለም። በዚህ ማስረጃ በማድረግ ሶሐቦች ማለት ነው እነዚህ የተወሰኑት የሆኑ ሶሐቦች ግዴታ አይደለም የሚልን አቋም አንጸባረቁ። ነገር ግን ማለት ነው ይህ ሐዲስ መንሱኽ ነው አለ ሶሒህ። በመቀጠልም ደግሞ ሌላኛውም ዘገባ አለ አይደል? الماء من الماء ውሃ ከውሃ ነው አሳልፈናል አይደል? الماء من الماء በሚለውም استدلال ያደርጋሉ። ትጥበት ግድ አይሆንም፣ ፍትወት ጠብታ እስካልፈሰሰው ድረስ ትጥበት ግድ አይሆንም፣ ብልቱን ከብልቷ ጋር ቢያገናኝ እንኳን ትጥበት ግድ አይሆንም ባዮች الماء من الماء በሚለው ሐዲስም ምን ያደርጋሉ? ማስረጃ ያደርጋሉ። ውሃ ከውሃ ነው ሲባል ውሃ ሲፈስ ፍትወት ጠብታ ሲፈስ ነው ምን ውሃ ማለት ነው ሰውነትን የምታስነካው። በዚህም ማስረጃ ያደርጋሉ። ይሁንና ግን ማለት ነው على الصحيح مذهب الجمهور هو الأرجح የጅምሁሮቹ ማለት ነው የብዙሃኖቹ ዑለሞች ማለት ነው ሊቃውንቶች አቋም አመዛኙ እሱና በላጩ እሱ። ከምን አንጻር ከተባለ ይህኛው ሐዲስ እነሱ ያወሱት የሆነው ሐዲስ መንሱኽ على الصحيح ذكره الإمام النووي رحمه الله ኢማም ነወዊ አውስቶታል መንሱኽ ስለመሆኑ አንድ። በሁለተኛ ደረጃ ደግሞ አብዱላህ ብን አባስ ረዲየላሁ ዐንሁ ሌላ ማለት ነው ሐምል አምጥቶለታል። ሌላ ትርጉም ማለት ነው ሰጥቶታል። الماء من الماء የሚለውን አይ ማለት ሰውየው ወይም ሴትየዋ በህልሟ ወይም በህልሙ ሲመለከት ማለት ነው ፈሳሽ ማለት ነው እስካልፈሰሰው ድረስ ከተቃራኒ ማን ነው group ወይም ደግሞ ከተቃራኒ ማለት ነው ጾታ ጋር ግንኙነት በሚያደርግበት ጊዜ በህልሙ ከተመለከተ ወይም ሴትየዋ በህልሟ ከተመለከተች ፈሳሽ ካልወጣት በስተቀር ማለት ነው መታጠብ ግድ አይደለም በሚል አብዱላህ ብን አባስ ረዲየላሁ ዐንሁ ማለት ሐምል አድርጎታል። ግልጽ ይመስለኛል። አብዱላህ ብን አባስ አቋሙ ምንድነው? ትጥበት ግድ ይሆናል የሚል አቋም ነው ያለው። ግልጽ ይመስለኛል ኢንሻአላህ። ስለዚህ አለ ሰሒህ ማለት ነው አንደኛ መንሱኽ ቅድም የተወሰ الماء من الماء የሚለው በህልም ማለት ወደ በማን ነው በህልም ማለት ነው መመልከትን አስመልክቶ የመጣ የሆነ ዘገባ ነው ባንልም እንኳን አንድ መንሱኽ ነው የተሻረ የሆነ في أول الأمر እንደዛ ነበር። ነገር ግን በኋላ ላይ ተሻረ። ግልጽ ይመስለኛል። እንግዲህ ጅምሁሮቹ ይህንን ነው የሚሉት ተሽሯል ይላሉ። ወይም ደግሞ አብዱላህ ብን አባስ ባብራራው በሆነ ማብራሪያ ይብራራል። በህልም ከሆነ ማለት ነው ውሃ ከውሃ ነው። ነገር ግን በውን ከሆነሳ ብልቱን ከብልቷ ጋር እስካቆራኘ ማን ነው እስካነካካ ድረስ የዛኔ ትጥበት ምን ይሆናል አሉ ግዴታ ይሆናል። አለ ሶሒህ ማለት ነው። ይህ ነው ማለት ትጥበት ግዴታ ይሆናል። ኢዘ التقى الختانان فقد وجب الغسل ብለው በግልጽ የተናገሩበት አጋጣሚ ስላለ ማለት ነው። ግልጽ ይመስለኛል። ይሄንንስ በምን አይነት ሁኔታ ልናብራራው ነው ታዲያ? ኢዘ التقى الختانان فقد وجب الغسل እያለ ነው አይደለም? በምን አይነት ሁኔታ ሐምል እናድርግ? ይሄንኛውን ሌላ ትርጉም ለመስጠት አዳጋችም አይደለም። ያንኛውን ግን አንድ መንሱኽ ነው ለማለት አያዳግትም። በሁለተኛ ደረጃ በህልም ነው ለማለት الماء من الماء ያዳግታል? አያዳግትም። ግልጽ ይመስለኛል ኢንሻአላህ። ይሄንኛውን ግን ፈቀድ ወጀበ الغسل እያለ ማለት በግልጽ እየተናገረ እንዴት በምን አይነት ሁኔታ ትተረጉማለህ? ይሄንን ግልጽ ይመስለኛል ኢንሻአላህ። ስለዚህ መዝሀብ الجمهور وهو الأرجح እሱ ነው አመዛኝ የሆነው ከማስረጃ አንፃር ይህ ይመስለኛል። በጥቅሉ ማለት የጅምሁር ዑለማ አቋም ምንድነው? ትጥበት ግድ ይሆናል ሰውየው ምንም ባያፈስም እንኳን ይኸው ወኢለም ዩንዚል እያለ ስለሆነ ማለት ነው። ወኢለም ዩንዚል ባያፈስም እንኳን ፍትወት ጠብታን ትጥበት ማለት ነው ግድ ሆኗል። ናም عن أبي جعفر محمد بن علي بن الحسين بن علي بن أبي طالب رضي الله عنه ከአቡ ጃዕፈር የተዘገበ የሆነ ዘገባ ነው። ሙሐመድ ብን ዓሊይ ነው እሱም ሙሐመድ ይባላል። ኢብን ዓሊይ የዓሊይ ልጅ ነው። ይህ ዓሊይ የሚባለው የማን ልጅ ነው? ኢብን አልሁሴን የሁሴን ልጅ ነው። ሁሴን እሳ የማን ልጅ ነው? ኢብን ዓሊይ ብን አቢ ጣሊብ የዓሊይ ብን አቢ ጣሊብ ልጅ ነው ሁሴን።
ሁሴን የሚባለው የዓሊ ብን አቢ ጣሊብ ልጅ ማንን ወለደ? አልይ ተብሎ የሚጠራ በአባቱ ስም ማለት ነው ልጁን ሰይሞታል። ግልጽ ይመስለኛል። አልይ ተብሎ የሚጠራ የሆነ ልጅ ወለደ በአባቱ ስም ማለት ነው ሰይሞ። ግልጽ ይመስለኛል ኢንሻአላህ። ስለዚህ አልይ የሚባለው ልጁ የአያቱን ስም ይዟል አልያዘም? የዓሊ ብን አቢ ጣሊብን ማለት ነው። የሁሴን ልጅ የአያቱን ማለት ነው ምን ይዟል? ስም ይዟል። በመቀጠል ይህ አልይ የሚባለው ደግሞ ማንን ወለደ? ሙሐመድ ተብሎ የሚጠራውን። እሱማ አቡ ጃዕፈር የሚባለው ኩንያው አቡ ጃዕፈር ይባላል። ሙሐመድ ተብሎ የሚጠራው። ስለዚህ ከዚህ ማለት ነው አካል የተዘገበ የሆነ ዘገባ ነው አለ። ረዲየላሁ ዐንሁ ስራውን አላህ ከሱ ወደደለትና አነሁ ካነ አነሁ ስኮ ካነ ነበር አለ። ማን? አቡ ጃዕፈር ሙሐመድ ብን ዓሊ ተብሎ የሚጠራው ነበር አለ። ሁወ እሱ ማለት ነው ነበር አለ። ወአቡሁ እንደዚህም አባቱም ጭምር ነበር አለ። አባቱ ማን? አልይ ተብሎ የሚጠራው ማለት ነው። አልይ ተብሎ የሚጠራው የሙሐመድ አባት ነው አይደለም? የሙሐመድ አባት ነው። ስለዚህ ሙሐመድና አልይ ተብሎ የሚጠራው አባቱ አልይ የማን ልጅ ነው አባቱ የተባለው? የሁሴን ልጅ ነው። ሁሴን የማን ልጅ ነው? የዓሊ ብን አቢ ጣሊብ ልጅ ነው። ግልጽ ይመስለኛል ኢንሻአላህ። ስለዚህ እሱና አባቱ ሙሐመድና አልይ ተብሎ የሚጠራው የዓሊ ብን አቢ ጣሊብ የልጅ ልጅ ማለት ነው። እሱና አባቱ عند جابر بن عبد الله رضي الله عنه جابر بن عبد الله ዘንድ ማለት ነው ነበሩ አለ። عند ዘንድ ነበሩ ጃብር ብን ዓብድላህ رضي الله عنه ጃብር ብን ዓብድላህ رضي الله عنه ዘንድ ነበሩ አለ። ጃብር ብን ዓብድላህ رضي الله عنه ሰሃቢ ነው ሰሃቢ አይደለም? ሰሃቢ ነው እንደሚታወቀው አይደል? እሱ ዘንድ ነበሩ አለ። وعنده قومه ይላል እኔ ዘንድ ነገር ግን ማለት ነው አብዱላህ አልበሳም ሸርሑ ላይ وعنده قومه ሳይሆን وعنده قوم بدون إضافة ማለት ነው። وعنده قوم ብቻ። እዚህ ጋር ደግሞ وعنده قومه ይላል እኔ ዘንድ። እናንተ ጋር قوم ብቻ ነው አይደል? الصحيح እሱ እንጂ قومه ሳይሆን እኔ ዘንድ قومه ይላል። وعنده قوم ነው የሚሆነው። እሱ ዘንድ ህዝቦች አሉ፣ ሰዎች አሉ። ጃብር ብን ዓብድላህ رضي الله عنه ዘንድ ማለት ነው። فسألوه ጠየቁት፣ እነዚህም ሰዎች ማለት ነው። عن الغسل አለ ከትጥበት ማለት ነው ጠየቁት። ከትጥበት ማለት ነው ጠየቁት። فقال ከዚያም አለ يكفيك صاع يكفيك ይበቃሃል አለ صاع አንድ ማለት ነው ዘንቶ ይበቃሃል አለ ለትጥበት። አንድ ዘንቶ ብሎ ማለት ሙዕተዲል በሆነ ከፍና ማለት ነው እንደዚህ መካከለኛ በሆነ መዳፍ ማለት ነው። ወይም ደግሞ እፍኝ አራት እፍኝ ግልጽ ይመስለኛል። ኢላ ኸምሰቲ አምዳድ የሚሄድበት አጋጣሚ አለ። አንዳንድ ጊዜ እስከ አምስት እፍኝ ማለት የሚሆንበት አጋጣሚ አለ። ሷዕ ተብሎ የሚጠራው ሷዕ ብሎ ማለት ከቋንቋ አንጻር ወደ አማርኛው ስንገለብጠው ዘንቶ ማለት ነው። ትርጉሙ ዘንቶ ማለት ነው። ስለዚህ አንድ ዘንቶ ማለት ነው ስንት እፍኝ ይሆናል? መካከለኛ በሆነ አካል እፍኝ አራት እና አምስት አካባቢ ይሆናል። ግልጽ ይመስለኛል። ስለዚህ በዚህ ይበቃሃል አለ ለትጥበት አራትና አምስት እፍኝ ማለት ለትጥበት በቂ እያለ ነው። ፈቃል ከዚያም አለ ረጁሉን የሆነ ሰው አለ። እንግዲህ ከሱ ዘንድ ህዝቦች አሉ ብሏል አይደለም? ፈቃለ አለ ረጁሉን የሆነ ሰው አለ ማ የክፊኒ አለ እኔ አይበቃኝም ማለት ይህ አንድ ሰው እና አንድ ዘንቶ ለትጥበት ፈጽሞ አይበቃኝም ማለት። ፈቃል ከዚያም አለ ጃቢር ብን ዓብድላህ ረዲየላሁ ዐንሁ አለ ካነ የክፊ አለ ካነ ነበር አለ የክፊ ይበቃ ነበር መን ሁወ መን አካልን ሁወ እሱ አውፋ ይበልጥ የተሟላ የሆነ ሚንከ ካንተ ሸዕረን በፀጉር በስተኩል ተሚዝ ስለሆነ ሸዕረን በነሕው ቃኢዳ መሰረት በፀጉር በስተኩል ካንተ ይበልጥ የተሟላ የሆነ ፀጉር ያለው ብዛት ያለው ፀጉር ያለውን አካል ያለው የሆነ አካል ሲበቃ ነበር አለ። ሷ አንድ ዘንቶ ማለት ነው ይበቃ ነበር አለ። ወኸይረን ሚንከ ካንተም ይበልጥ ማለት ነው በላጭ የሆነ ማለት ነው ምን ፀጉር ያለው የሆነውን አካል እየበቃ ነበር አለው። አንድ ምን አንድ ዘንቶ ማለት ነው። ዛሬ አንተ እንዴት አይበቃኝም ልትል ትችላለህ እያለው ነው። يريد ይፈልጋል በዚህም ደግሞ ረሱላላህ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም መልእክተኛውን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም የፈለገው አለ። ጸጉራቸው ምንድን ነበር? ከዚህ ራሱ እንረዳለን። ጸጉራቸውን ያሳድጉ ነበር ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። አለ ሶሒህ ጸጉርን ማሳደግ ሱና ነው የሚቆጣጠረው ከሆነና ሌላ ችግር እስካላመጣ ድረስ በትክክል ተቆጣጥሮ ማለት ነው። ግልጽ ይመስለኛል። ጸጉሩ የሚፈልገው የሆነውን ነገር የሚሰጠው ከሆነ ሌላ ችግር ካላመጣ ከሰው ጋር ማለት ነው። አንዳንዱ ሲቀላቀል የማይንከባከበው ከሆነ እኮ ችግር መጥፎ ጠረንና ሽታ ሊያመጣ ይችላል። ከጎን ማለት ነው ያለ የሆነ አካል ሶላት መስገድ አይችልም። ግልጽ ይመስለኛል። እንዲህ ከሆነ ማሳደጉ ሱና ሳይሆን ማለት ነው አለማሳደጉም እንዲሆን ዋጅብ ነው። አለማሳደጉ ዋጅብ ይሆናል። እንዲህ ከሆነ አሁን በተወሰነ ሁኔታ ከሆነ ለምን ሰውን አዛ ማድረግ ስለሆነ ማለት ነው።
ነገር ግን በትክክል የሚቆጣጠረው ከሆነና ሰውን አዛ የማያደርግ ከሆነ ሱና ሱነቱን ሙስተሐበቱን ሙተበዐት። ለምን ከተባለ لأن النبي صلى الله عليه وعلى وسلم فعله، الأصل في فعل النبي صلى الله عليه وعلى وسلم التأسي መከተል ነው። لقد كان لكم في رسول الله أسوة حسنة ብሏል፣ መከተል ነው። ስለዚህ ኡሱልዮች የከፋፈሉትን ይሁን መከፋፈል አያስኬድም። ከአሁን በሰፊ ተዋውሰናል በሰፊ ይህንን ጉዳይ በተመለከተ ኢንሻአላህ። ስለዚህ እዚህ ጋር መልእክተኛው ሰለላሁ ዐለይሂ ወሰለም ጸጉራቸውን ሲያሳድጉ እንደነበር ይጠቁማል። ሲያሳድጉ ነበር፣ ሱና ነው ማሳደጉ። የአረብ ባህል ነው ተብሎ የሚተው ነገር አይደለም። ግልጽ ይመስለኛል ኢንሻአላህ። ሱነቱን ዓዲያ ናት የሚባል አባባል አለ። ይህ አባባል ስህተት ነው። በል هي سنة شرعية عبادية፣ መለኮታዊ የሆነችና እንደዚሁም ሸሪዓ የሆነ ሱና ነው። መልእክተኛውን ከተከተልን አጅር እናገኝበታለን። ኢንሻአላህ እችን ነገር አንዲት ነገር አውስቼ እቋጫለሁ ስለዚህ ጉዳይ። ሼክ ሙቅቢል ብን ሃዲ አልዋዲዒ ረሂመሁላህ ስለዚህ ጉዳይ ተጠየቁ፣ ፈታዋቸው ነው። ጸጉር ማሳደግ ማለት ነው ሱነት ዓዲያ ነው የሚመደበው ወይስ ደግሞ ሸርዕያ ነው የሚመደበው ተብሎ ሲጠየቁ أنها تعتبر من سنن العادية፣ ባህላዊና ተለምዷዊ ከሆነው ማለት ነው ፈለግና ጎዳና ነው የሚታሰበው ብለው ማለት ነው ሲሉ፣ ከዚያ ምን አሉ ግን ዘወር አሉና إن نوى صاحب الشعر፣ ልብ በሉ እዚህ ጋር፣ إن نوى صاحب الشعر يؤجر አሉ። اتباع النبي صلى الله عليه وسلم يؤجر፣ መልእክተኛውን صلى الله عليه وعلى آله وسلم ማለት መከተልን አስቦ ከሆነ ግን ይመነዳል አሉ። ግልጽ ይመስለኛል። እዚህ ጋር በአንክሮ ተመልከቱ። ነገራቶችን የዐይን በሲራ መመልከት መቻል አለብን። መልእክተኛውን መከተል አስቦ ከሆነ ይመነዳል ከተባለ ሱና ሶላት ብድግ ያልኩኝና መልእክተኛውን መከተል ሳላስብ ብሰግድ እመነዳለሁ? እመነዳለሁ? መልእክተኛውን መከተል ሳላስብ ብሰግድ ማለት ነው። ሁለት ረካ ሱና ሶላት ነው አይደለ? ተደንግጓል አልተደነገገም? ተደንግጓል። ነገር ግን መልእክተኛውን ሰለላሁ ዐለይሂ ወዐላ አሊሂ ወሰለምን መከተልን አስቤያለሁ ወይም ሲዋክ መልእክተኛውን ሰለላሁ ዐለይሂ ወዐላ ወሰለም መከተልን ሳላስብ ብሰውት አጅር አገኛለሁ? አላገኝም። ግልጽ ይመስለኛል ኢንሻአላህ። ይሄንኛው ሚን ሱነኒል አዲያ ከሆነ እሳቸውን መከተል አሰብኩም አላሰብኩም ከባህል ነው የሚመደበው፣ አላገኝም አይደለም? ግልጽ ነው፣ ግልጽ አይደለም? ከባህል ነው የሚመደበው ከተባለ ከአምልኮት ጋር ትስስር የለውም ነው አይደለም? ተነየተበት አልተነየተበት ማለት ነው። እንዴት አጀር ሊያሰጥ ይችላል ጥያቄ። ስለዚህ እዚህ ጋር መልእክተኛውን ሲጀመር ሰውየውም እኮ የሚያሳድገው መልእክተኛውን ምን አስቦ ነው? መከተልን አስቦ ነው አይደለም የሚያሳድገው። መከተልን ካላሰበማ ማለት ነው ሐታ መሽሩዕ የሆኑ ነገራቶችን መከተልን ሳያስብ ማለት ነው ሊፈጽማቸው አጅር እንደማያገኝ ሁሉም ይስማማበታል። ኢነመል አዕማሉ ቢኒያት ነው። ሲጀመር ሰውየውም የሚያሳድገው አሳዳጊው አካል መልእክተኛውን መከተልን አስቦ ነው። ስለዚህ ያንን አስቦ ከሆነ የሚያሳድገው አጅር ካገኘበት ሚን ሱነኒ ምን ሆነች ማለት ነው? አልዒባድያ ሸርዕያ ሆነች ማለት ነው። ግልጽ ይመስለኛል ኢንሻአላህ። የኢማሙ አልአልባኒ ማን ነው ኢማም አሸይኽ መሐመድ ብን አሊ ብን አደም አልወለዊ አልቆረኒ የተናገሩት ንግግር እጅግ በጣም አመርቂ የሆነ ንግግር ነው። ከማስረጃ አንፃር የለም አይከፋፈል ማለት ስንቱ ማለት ነው ኡሱልዮች ከጥንት ጀምሮ ማለት ነው انزلقوا في هذه المسألة በዚህ ርዕስ ላይ ማለት ተዳልጸዋል አሉ፣ ተሳስተዋል አሉ። ኢንሻአላህ በጥቅሉ ይህን ይመስላል ያለው ጉዳይ። ያው ከፊሎቹ ከፋፍለውታል። ቢከፋፍሉ መከፋፈላቸው ትክክል አይደለም፣ ትክክል አይደለም። ስለዚህ መልእክተኛው ሰለላሁ ዐለይሂ ወሰለም የፈጸሙት ተግባር በሙሉ ሱና ነው። ኢላ ማለት እሳቸው በግልጽ ማለት ነው የተናገሩት የሆነው ሱና አለመሆኑን በግልጽ የተናገሩት የሆነው ነገር ሲቀር፣ ምሳሌ የወሰሉን ማለት ነው ስጋ መብላትን ትተዋል። ባለፈው አንስቼዋለሁ፣ ትተዋል። ግን ሲተውት ምንድን ነው ያሉት? ይህ ማለት ነው ስጋ እኛ ሀገር ላይ የተለመደ የሆነ ጉዳይ አይደለም፣ ተጸይፈው ነው የተውት። የዛኔ እሳቸው እንደተውት እኔ መተው የሱና ነው ብለህ ብትከተል አያስኬድም። ሲጀመር እሳቸው የተውት ተጸይፈው ነው። ያስተዋቸው በሸሪ የሆነው ጉዳይ ነው፣ ሰዋዊ የሆነው ማለት ጉዳይ ነው ያስተዋቸው። ግልጽ ይመስለኛል ኢንሻአላህ። በዚህ ሁኔታ ግልጽ የሆነ ነገር እስካልመጣ በስተቀር ወይም ካልመጣ በስተቀር ማንኛውም መልእክተኛው ሰለላሁ ዐለይሂ ወሰለም የፈጸሙት የሆነው ተግባር በመተውም ሆነ በመስራትም ሆነ ማለት ነው የፈጸሙት የሆነው ተግባር ያንጸባረቁት የሆነው ተግባር በሙሉ ሱና ነው። ግልጽ ይመስለኛል ኢንሻአላህ። ነዓም አለ ሰሂህ ነው። طيب እና እዚህ ጋር ካንተ ይበልጥ ማለት ጸጉሩ ብዙ የሆነ ካንተ ይበልጥ ጸጉሩ ማለት ነው ፈላጭ የሆነ ማለት ነው አካል እኮ ሲበቃው ነበር። እሱም ደግሞ በዚህ የፈለገው ማን ነው? መልእክተኛውን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ነው የፈለገባቸው አለ። እና እዚህ ጋር ውሃን አታባክኑ ነው በጥቅሉ። ውሃን ማባከን አይገባም ነው ከዚህ ሐዲስ የምንረዳው። በሷ እና ማለት ነው በአንድ ዘንቶ መታጠብ ሱና ሙስተሐብ። ለምን? لأن النبي صلى الله عليه وسلم كان يغتسل بالصاع፣ በአንድ ዘንቶ መልእክተኛው صلى الله عليه وسلم ይታጠቡ ነበርና ማለት ነው። ስለዚህ የእሳቸውን ፈለግ መከተል ሱና ነው፣ ሱና አይደለም? ሱና ነው፣ ሙስተሐብ ነው። በአንድ ዘንቶ መታጠብ። ከዛ በላይ ግን ሰውየው ቢታጠብ መብቱ ነው፣ ይችላል። ግን ማባከን የለበትም። ማባከን ውስጥ ከገባ ولا تسرفوا إنه لا يحب المسرفين ብሎ አላሁ سبحانه وتعالى ተናግሯል። ማባከን አይቻልም። إن المبذرين إخوان الشياطين ብሎ አላሁ سبحانه وتعالى ተናግሯል። አባካኞች የሸይጣኖች አጋሮችና ማለት ነው ምኖች ናቸው? ወንድሞች ናቸው ይላል አላሁ سبحانه وتعالى። ማባከን እንደ ሸሪዓችን አይቻልም፣ ሐራም ነው። ከመሆኑ ጋር ግን ሰውየው የማይበቃው ከሆነ የሰውነት ማለት ነው ወይም ደግሞ የሰውነቱ ሁኔታ ይለያያል። የአንዳንድ ሰው ሰውነት ማለት ምን የሆነ የሚቆረፋፍድ የሆነ ሰውነት ያለው የሆነ አካል አለ። የአንዳንዱ ደግሞ ለስላሳ የሆነ ሰውነት ትንሽ ውሃ ጠብ ካደረክበት በቀጥታ የሚደርሰው ማለት ነው አለ። ስለዚህ የሰውነቱ ማለት ነው መለዘብና እንደዚህ መቆርፈድ ማለት ምን ያድርገዋል? ይወስነዋል። ዞሮ ዞሮ በጥቅሉ ግን ማባከን የሚባለው ነገር አይቻልም። ሰውየው ቢያንስ ማለት ነው ሁለት ዘንቶ ሊጠቀም ይችላል። ነገር ግን ሰውነቱ የቆረፈደ ከሆነ ሁለት ዘንቶን ካልተጠቀመ ሰውነቱ ላይ ውሃ የማይደርስለት ከሆነ ሁለት ዘንቶ መጠቀሙ ለሱ ጥሩ ነው። በልዋጅብ ግዴታ ውሃ የማይደርስለት ከሆነ በተለይ ጀናባ ሆኖ ከሆነ ግልጽ ይመስለኛል። የዛኔ ጀናባ ከሆነ ዋጅብ ግዴታ ነው። ሰውነቱ ላይ አጠቃላይ ውሃ ሊደርስ ግድ ስለሚሆን ግልጽ ይመስለኛል ኢንሻአላህ። ያለበለዚያ ግን አይ መልእክተኛው ሰለላሁ ዐለይሂ ወሰለም በአንድ ዘንቶ ነው የታጠቡት፣ ደረሰም አልደረሰም በአንድ ዘንቶ ብቻ ነው የምታጠበው ብለህ ብትነሳ አይቻልም። ሲጀመር የመልእክተኛው ሰለላሁ ዐለይሂ ወሰለም ተግባር ምን ላይ ነው የሚጠቁመው? ሱናነት ላይ፣ ሙስተሐብ ላይ ወይም ሙስተሐብ መሆኑ ላይ ነው የሚጠቁመው እንጂ ዋጅብነት ላይ ፈጽሞ አይጠቁሙም። ሙስተሐብም ነው። ኢብኑ ደቂቅ አልዒድ ማለት ነው ሙስተሐብ መሆኑን አውስቷል። ሙስተሐብ መሆኑን ተወዳጅ መሆኑን በአንድ ዘንቶ መታጠብ ማብቃቃት እሱን ማለት ነው ተወዳጅ መሆኑን ኢብኑ ደቂቅ አልዒድ ተብሎ የሚጠራው የሆነ ኢማም ማለት ነው አውስቷል። ثم أمنا في ثوب ثم أمنا ከዚያም በኋላ ማለት ነው አሰገደን ኢማም ሆኖ መሪ ሆኖ አለ። ማን? ጃብር ብን አብዲላህ ረዲየላሁ ዐንሁ። ይህንን ፈትዋ ከሰጠ በኋላ ጃብር ብን አብዲላህ ለራሱ በአንድ ዘንቶ ከታጠበ በኋላ የዛኔ ማለት ነው ثم أمنا ከዚያም በኋላ ማለት ነው መሪ ሆኖ ኢማም ሆኖ አሰገደን في ثوب በአንድ ልብስ። አይ ይህ ሲባል ሁለት ልብስ አልለበሰም፣ አንድ ልብስ ነው የለበሰው። እንግዲህ እዚህ ጋር በአንድ ልብስ አሰገደን በሚልበት ጊዜ አንድ ልብስ ብቻ ከሆነ ያ ልብስ ጠባብ ከሆነ ምንድን ነው የሚያደርገው? إذا كان وإن كان ضيقا فاتزر به ብለው መልእክተኛው ሰለላሁ ዐለይሂ ወሰለም ተናግረዋል። ጠባብ ከሆነ አሸርጠዋል። አሸርጠህ ነው የምትሰግደው ጠባብ ከሆነ። ነገር ግን ማለት ነው وإذا كان واسعا فالتحف به ሰፊ ከሆነ ደግሞ ማለት ነው አጣፈው አሉ። ከላይ ጀምረህ አጣፍተህ ማለት በአንድ ልብስ መስገድ ይቻላል። ግልጽ ይመስለኛል። በአንድ ልብስ መስገድ ይቻላል፣ ግን ሸርጥ አለው፣ መስፈርት አለው። መስፈርቱ ምንድነው? ضيق ከሆነ አታጣፋም። ካጣፋው ሲጀመር የዛኔ ማለት ነው ጥብቅብቅ ስላለ ስጁድ ማድረግ አትችል፣ ሩኩ ማድረግ አትችል። በዛ ላይ ምናልባት ልብሱ ማለት ብትን ብሎ ማለት አውራ ሁሉ ሊታይ ይችላል። በዛ ላይ ኹሹዕን ማለት ነው ይነሳል። ግልጽ ይመስለኛል ኢንሻአላህ። ኹሹዕና ማለት ነው እንደዚሁም ከአላህ ጋር ያለህን ትስስር ሶላት ላይ ሆነ ይነሳል። በቀጥታ አንተ ትኩረት የምታደርገው ልብሱ ተበተነ አልተበተነ ብለህ ስጋት ላይ ነው። ስለዚህ ማለት ነው በአንድ ልብስ እዚህ ቦታ ላይ አሰገደን ሲል ልብሱ ወይ ሰፊ ሆኖ አጣፍቶ ነው ያሰገደው ወይም ደግሞ ሰፊ ሳይሆን ضيق ሆኖና ጠባብ ሆኖ ማለት ነው አሸርጦ ነው። ግልጽ ይመስለኛል ኢንሻአላህ። ከላይ ማለት ነው ከእምብርት ማለት ከዚህ ጀምሮ ያሸርተዋል። ما بين السرة والركبة ማለት ነው መስፈርት ነው። على الصحيح مذهب الجمهور ነው ማለት ሶላት ላይ عورة المصلي ሰጋጅ የሆነ አካል ማለት ነው። አውራው አውራ ብሎ ማለት ما يستر ما يجب ستره ማለት ነው። መደበቁ ግዴታ የሚሆን የሆነ ነገር ማለት ነው። جمهور العلماء ما بين السرة والركبة ነው የሚሉት። ከእምብርት ማለት በእምብርት መካከልና ወይም ከእምብርት ጀምሮ ማለት ነው እስከምን ድረስ እስከ ጉልበት ድረስ ያለው መሸፈን አለበት ሶላት ላይ። ነገር ግን ማለት ነው እዚህ ጋር ኢብኑል ሙንዚር ተቃረነ፣ በዚህ ርዕስ ላይ ኺላፍ መጣ። ኢብኑል ሙንዚር ግን ምንድን ነው የሚለው? በል ማለት ነው ሐታ ሶላት ላይ ቢሆንም እንኳን ዐውራ ተብሎ የሚጠራው አልቁቡሉ ወዱቡር አለ። ፊት ለፊት ያለውና መቀመጫ ብልትህና መቀመጫ ብቻ ነው። እሱን ከሸፈንክ ሶላት መስገድ ትችላለህ የሚል አቋም አንጸባርቋል። ከመሆኑ ጋር ግን አለ ሶሒህ ከማስረጃ አንጻር ግን ማለት የትኛውን ትክክለኛ ማለት ما بين الركبة ما بين السرة والركبة የተባለው በጉልበትና በእምብርት መካከል ያለውን ከሸፈንክ ሶላት ማለት ነው የዛኔ ጃኢዝ ነው። ሌላ ግን ዘገባ አለ። ሌላኛው ዘገባ ደግሞ ምንድነው? لا يصلي أحدكم وليس على عاتقه منه شيء የሚል ዘገባ ደግሞ አለ። አንደኛቸው في ثوب واحد በአንድ ልብስ ማለት ነው አይስገድ። لا يصلي أحدكم في ثوب أو في ثوب واحد وليس على عاتقه منه شيء የሚል ዘገባ አለ። አንደኛችሁ ማለት ነው አይስገድ በአንድ ልብስ ከዛ ከልብስ ማለት ነው ትከሻው ላይ ማለት ነው የሆነ ነገር ማለት ነው ሳይኖር ከሱ የተወሰነ ነገር ጣል ማድረግ አለበት። ከዛው ከልብስ ማለት منه ከዛው ከልብስ ማለት መኖር አለበት። ስለዚህ እዚህ ጋር ያሸርጠውና ማለት ነው ካሸረጠው በኋላ የሆነ ከዛ ከልብሱ ማለት ነው እዚህ ጋር ጣል ያደርጋል ትከሻው ላይ። ግልጽ ይመስለኛል ኢንሻአላህ። በዚህ ሁኔታ ከሆነ ሶላቱ ሶሒህ ነው የሚሆነው። ያለበለዚያ ግን ማለት ነው በኢብኑ ሙንዚር መዝሀብ ግን ምንድን ነው የሚሆነው? ሶላቱ ሶሒህ ነው የሚሆነው በሱ መዝሀብ። ነገር ግን ማለት ነው የእሱ ግን ዋሲዕ ነው ሰፊ ምንን አካተተ? አይ ካፋው ጭኑ እየታየ እምብርቱም እየታየ ሰውየው ብልቱን ማለት ነው ከደበቀና ከበስተኋላ መቀመጫውን ከደበቀ ሶላቱ ሶሒህ ነው የሚል አቋም አለ። አሰፋው እሱ ደግሞ ግልጽ ይመስለኛል ኢንሻአላህ። አለ ሶሒህ ግን ሰፊ አይደለም ማለት አሁን በተወሳው በሆነ ሁኔታ ቅድም ላይ ባወሳሁት በሆነ ሁኔታ ሶላቱ ሶሒህ ይሆናል። والله أعلم። وفي لفظ በሌላኛው ቃል ውስጥ كان النبي صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم ነበሩ يفرغ ያፈሱ ነበር الماء ውሃን على رأسه ثلاثا በጭንቅላታቸው ላይ ሶስት ጊዜ ማለት ነው እየዘገኑ ያፈሱ ነበር። ግልጽ ይመስለኛል። ስለዚህ እዚህ ጋር ጭንቅላታቸውን በሶስት ማለት ነው ሶስት እያደረጉ በሶስት ማለት ነው ያጥቡ ነበር ሰለላሁ ዐለይሂ ወሰለም። ይህም ራሱ ኢስራፍን ማለት ነው በተመለከተ ለመከልከል ማለት ነው የመጣ የሆነ ሐዲስ ነው። ማባከን እንደሌለብን ማለት ነው። ሶስት ጊዜ እያፈንክ ማለት ነው ጭንቅላት ላይ ወይም እያፈስክ ጭንቅላት ላይ ካደረከው ይዳረሳል። ይሁንና ይህም ቅድም በተነጋገርነው በሆነ ዝርዝራዊ በሆነ ማለት ነው ሁኔታ ላይ የተገነባ የሆነ ጉዳይ ነው የሚሆነው። ምናልባት የሰውየው ፀጉር ይለያያል። ለስላሳ ፀጉር ያለው የሆነ አካል አለ፣ ሉጫ የሆነ ፀጉር። በመቀጠል ደግሞ ማለት ፀጉሩ ልክ እንደ ምን እንበል ዕቃ ማጠቢያ ሽቦ አለ አይደል? እንደዛ የሚሆን እኮ አካል እኮ አለ ሀቂቃ። አይ የተፈጥሯዊ የሆነ ጉዳይ ነው ሲጀመር። በዚህ ጉዳይ ሰውየውን ሊሳለቁበትም ተገቢ አይደለም፣ አይሆንም፣ ሐራም ነው። ከመሆኑ ጋር ግን የሆነ አካል አለ ያለውን ተጨባጭና እውነታ ነው የምናወራው። ያ አካል ምሳሌ ማለት ነው በሶስት እፍኝ ልጠብ ቢል ላይደርስ ይችላል። አይታችሁ ከሆነ ፀጉሩ እንደ ዕቃ ማጠቢያ የሆነ አካል ወይም ሽቦ የሆነ አካል ብድግ አድርጎ ቢያደርግ ተንኳሎ ነው የሚወርደው። ሀቂቃውን ካየ አይታችኋል። ጭራሽ ውሃ አየሁኝ የሚል ቀርቶ ማለት ባጠገቡ ያለፈም የማይመስል ሀቂቃ ነው የምልህ በተጨባጭ አይታችሁ ከሆነ ማለት ነው። ስለዚህ እዚህ ጋር እንደዚህ አይነቱ አካል ብዙ ሊጠቀም ይችላል። ይህም ሱና ነው። ሶስት ጊዜ ማለት ነው ብድግ አድርገህ ውሃ የሚደርስ ከሆነ ፀጉርህ ሉጫ ከሆነ ለስላሳ ከሆነ የሚደርስ ከሆነ ሶስት ጊዜ አፍን ማን ነው አንስተህ ወይም ደግሞ ዘግነህ ጭንቅላት ላይ ማለት ነው ታደርጋለህ። ግልጽ ይመስለኛል ኢንሻአላህ ሱና ነው። قال رضي الله عنها قال على رضي الله عنه ስራውን አላህ ከስወደደለትና الرجل الذي قال ما يكفيني هو الحسن بن محمد.
የሴቶቹ ሰዎች እጃቸውና የጋሪዎች የጋሪዎች ሴቶቹ በብዛት ለቤቶች ይችላል። ጋሪዎች ደግሞ
መካከለኛ አልነው ስናብራራ ምንድን ያለው መካከለኛ የሆነ ከፍ ብለናል አይደል? መካከለኛ ትንሽም ያልሆነ ትልቅም ያልሆነ ማለት ነው። ግልጽ ይመስለኛል። ትንሽም ያልሆነ ትልቅም ያልሆነ መካከለኛ መካከለኛ አይጠፋም። ዛሬ ላይ አለ የለም ሞልቷል ይኖራል። በመቀጠል ደግሞ ባይኖርም እኛ ምን አገባን? ሱና ነው ነገሩ። አታባክን። ማባከኑ ነው ምኑ ሐራም። ጉዳዩ ምንድነው? ሱና ነው። በአንድ ማለት ነው ዘንክ ወይም ደግሞ በአራት አምዳድ ወይም ደግሞ ማለት ነው እፍኝ መታጠብ ሱና ነው፣ ዋጅብ አይደለም። ነገር ግን የተከለከለው ማለት ነው ምንድነው? ኢስራፍ ተብሎ የሚጠራው ማባከን ግን ይሄ ክልክል ነው። ግልጽ ይመስለኛል ኢንሻአላህ።
ለምሳሌ አንድ
በሊትር ምን ያክል እንደሚመጣ ወላሂ አዕለም። ዞሮ ዞሮ አራት እፍኝ እና አምስት እፍኝ ነው የሚሆነው መካከለኛ በሆነ ሰው ማለት ነው እፍኝ በሊትር ግን ምን ያክል እንደሚመጣ ወላሁ አለም አላውቅም። የምታውቁ ካላችሁ ምን አልከኝ? ሻምፖና ሳሙና ማለት ይሄን ተነጋግረናል። በእርግጥ ድሮም እኮ እንደዚህ አይነት ነገር አለ። ድሮም ማለት ነው ዛዕፈራን ተብሎ የሚጠራ የሆነ ማለት ነው አለ። ልብስ ያጥቡበታል፣ ሰውነታቸውን ይታጠቡበት ነበር። እንደ ሳሙና ነው የሚጠቀሙበት። እንዶድ ነው የምትሉት በአማርኛው እንዶድ ተብሎ የሚጠራው ማለት ነው። እንደ ሳሙና ማለት ነው ያገለግላል እሱ። ድሮም ማለት ነው በውሃ ብቻ ይታጠባሉ ማለት አንችልም። በሳሙና ምትክ የሚጠቀሙት የሆነ ነገር ይኖራል። እሱም ደግሞ የዛዕፈራን የሚባል ልብስ ያጥቡበት ነበር፣ ሰውነታቸውን የሚታጠቡበት ነበር። ግልጽ ይመስለኛል። ስለዚህ እሱም እያለ ነው እኮ ስንት ሙድ የተባለው? አራት ሙድ፣ ሶስትማ ከሳሙናው። አሁን እዚህ ጋር ወይ እንግዲህ እዚህ ጋር ማለት ነው ሶስት እፍኝ ይላል። ከሳሙና በፊት ከሳሙና በኋላ የምናውቀው ጉዳይ የለም። ሶስት እፍኝ ነው የሚለው። ሶስት እፍኝ ማለት ነው ታደርጋለህ። ዞሮ ዞሮ ማለት ነው አራት እፍኝ አምስት እፍኝ ብታደርግ አይ አንተ ተጠያቂ ነህ አትባልም እኮ ሱና ነው ነገሩ ብለናል። ከቻልክ አድርገው፣ የማትችል ከሆነ ግን ማለት ነው በ10 እፍኝ ተጠቀም፣ ግን አታባክነው ነው። በ10 እፍኝ ስትጠቀም ያለውን ሳሙና ለማስለቀቅ ከሆነ ግልጽ ይመስለኛል። አንዳንድ ሰው ዝም ብሎ የውሃ እናት መሆን የሚወድ ሰው እኮ አለ። ውሃ ውስጥ ከገባ መውጣት የማይፈልግ አለ። ዝም ብሎ እንደዚህ ያፈሳል። ግልጽ ይመስለኛል። ያ ከሆነ አይቻልም ዝም ብሎ ማፍሰስ ማለት ነው። ነገር ግን ሳሙና ማለት ለማስለቀቅ ከሆነ ብቻ ዞሮ ዞሮ ቆሻሻን ለማስለቀቅ ከሆነ የዛኔ እስራፍ አይባልም። ይሄን ያለው ነገር ወላሁ አዕለም። قال رضي الله عنه ስራውን አላህ ካስወደደለትና አለ። ግን እዛኛው ኪታብ ላይ ያየሁት قال المصنفون የሚለው እናንተ ጋር ምንድን ነው የሚለው?
قال لنا قال لنا.
قال ብቻ ነው የሚለው። قال المصنفون የሚለው እኔ እዛኛው ላይ ማለት ነው ያየሁት قال المصنف ደራሲው ማለት ነው ሙሰኒፉ አለ الرجل الذي قال ما يكفيني አለ። الرجل ማለት ሰውየው الذي قال ያለ የሆነው ما يكفيني አይበቃኝም ብሎ ያለ የሆነው ማለት ነው። አካል እኮ هو الحسن محمد بن علي ابن أبي طالب ተብሎ የሚጠራው ነው። هو الحسن እሱም ሐሰን የሚባለው ነው። ابن محمد የሙሐመድ ልጅ ነው። ይህ ሲባል እዚህ ጋር ማለት ነው ማን ነው ሙሐመድ የሚባለው? የዓሊ ብን አቢ ጣሊብ ምን ሊሆን ነው ማለት ነው? የልጅ ልጅ ማለት ነው። ግልጽ ይመስለኛል። የልጅ ልጅ ልጁ ማን ነው? ማን ነው ሙሐመድ የሚባለው? የልጅ ልጅ ልጅ ነው እሱ።
ሁሴን።
ሙሐመድ የሚባለው የዓሊ ብን አቢ ጣሊብ የልጅ ልጅ ልጅ ነው እሱ። ግልጽ ይመስለኛል። ዓሊይ የሚባለው ደግሞ ላ አልሐሰን ተብሎ የሚጠራው የዓሊይ ብን አቢ ጣሊብ ምንድን ነው? ወልሐሰን ኢብኑ ሙሐመድ አልሐሰን የልጅ ልጅ ልጅ ነው አይደለ? አልሐሰን የሚባለው ሙሐመድ እሳ የልጅ ልጅ ነው እሱ ደግሞ አይደለም እንዴ? በመቀጠል ዓሊይ ብን አቢ ጣሊብ እሱ ምንድን ነው? አባት ነው። ዓሊይ ብን አቢ ጣሊብ የማን አባት ነው?
የሁሴን።
የዓሊይ ማለት ነው አባት ነው አይደለም እንዴ?
አይደለም፣ የሁሴን ነው።
هو الحسن አለ ابن محمد እሱም ሐሰን ተብሎ የሚጠራው ነው። ابن محمد የሙሐመድ ልጅ ነው እሱ አለ። ابن علي አለ የዓሊይ ልጅ ነው ሙሐመድ ተብሎ የሚጠራው። طيب ابن علي የዓሊይ ልጅ ነው አለ። ابن أبي طالب ዓሊይ ደግሞ የማን ልጅ ነው? የአቢ ጣሊብ ማለት ነው ልጅ ነው አይደለም እንዴ? ስለዚህ እዚህ ጋር ሙሐመድ ተብሎ የሚጠራው የዓሊይ ምን ሊሆን ነው ማለት ነው? ልጅ ሊሆን ነው አይደል?
የሊሊ ነው።
ሙሐመድ ማለት የሚባል ልጅ እንዳለው አላውቅም።
የሊሊ ነው።
ዓሊይ ብን አቢ ጣሊብ ሙሐመድ የሚባል ማለት ነው ልጅ እንዳለው አላውቅም። ስለዚህ ይመስለኛል የምናውቀው ማለት ነው ያለው ወንድ ልጆች እነማን ናቸው? ሐሰን ወሁሰይን፣ እነዚህ ሁለቶቹን ነው የምናውቀው። እዚህ ጋር እኔ ምን እንደፈለገበት ወላሁ አዕለም። طيب ዓሊይ ረዲየላሁ ዐንሁ እሺ ከየት አገኘው? አይደለ? طيب خير ሊሆን ይችላል። እኔ ግን በተጨባጭ አላውቅም። ሙሐመድ የሚባል ልጅ ዓሊይ ብን አቢ ጣሊብ እንዳለው ማለት ነው። ዞሮ ዞሮ ኢንሻአላህ እንመለከታለን። አለው ከተባለም ደግሞ ሙሐመድ የሚባለው የዓሊ ብን አቢ ጣሊብ ምን ልጅ ሊሆን ነው? አልሐሰን የዓሊ ብን አቢ ጣሊብ የልጅ ልጅ ሊሆን ነው። እሱ ነው ጠያቂው እያለ ነው። أبوه ሙሐመድ ብን አልሐነፊያ ተብሎ ይጠራል። أبوه አባቱም ደግሞ ሙሐመድ ኢብኑ አልሐነፊያ ተብሎ የሚጠራው የሆነው አካል ነው ይላል። ሙሐመድ ኢብኑ አልሐነፊያ የሚባለው አባቱ የማን? የሐሰን አልሐሰን ተብሎ የሚጠራው ኢብኑ ሙሐመድ ተብሎ አይደለም እንዴ? ስለዚህ አልሐሰን ብን ሙሐመድ እንግዲህ የሐሰን አባት ሙሐመድ ብን አልሐነፊያ ተብሎ የሚጠራው ነው። እሱ ነው ጥያቄውን ያቀረበው እያለ ነው። ግልጽ ይመስለኛል ኢንሻአላህ። አይበቃኝም ብሎ ማለት ጥያቄውን ያቀረበው ይህ አካል ነው እያለ ነው። ኢንሻአላህ ነክተፊ ቢሀዘል ሚቅዳር። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.